ሰላም ጤና ይስጥልኝ የዶክተር ዮናስ ቤተሰቦች፣ እንደምን አላችሁ? ዛሬም እንደተለመደው በአንድ ጠቃሚና አስተማሪ ሀሳብ ተገናኘን። በዛሬ ፕሮግራሜ እጅግ በጣም ከበርካታ ህመሞች የሚፈውስ አንድ ውህድ ይዤላችሁ ቀርቤያለሁ። ይሄ ውህድ ምንድን ነው? ከምን ይዘጋጃል? ለየትኛው የሰውነት ክፍላችን ጠቀሜታ ይሰጣል? የሚለውን በዚህ ቪዲዮ እናያለን። በተለይ በተለይ ይሄ ውህድ ከቆዳ ጤንነት ጋር ተያይዞ፣ የሰውነት በሽታ የመከላከል አቅምን ከመጨመር ጋር ተያይዞ፣ ከስኳር ህመም ጋር ተያይዞ፣ ከደም ማነስ ጋር ተያይዞ፣ እንደዚሁም ከኩላሊት ጠጠር፣ ከሐሞት ጠጠር ጋር፣ የሰውነት ክብደትን ከማስተካከል ከመቀነስ ጋር እና ከበርካታ ነገሮች ጋር ተያይዞ እጅግ በጣም አስደናቂ ጥቅም ይሰጠናል። ውህዱ ምንድን ነው? እንዴት ይዘጋጃል? ለየትኛው የሰውነት ክፍላችን ምን አይነት ግልጋሎት ይሰጣል? የሚለውን አጠር አድርጌ እነግራችኋለሁ ማለት ነው። አብራችሁን ቆዩ። ዶክተር ዮናስ ነኝ። ለቻናል አዲስ ከሆናችሁ subscribe በማድረግ የደወል ምልክቷንን በመጫን ቤተሰብ ሁኑ። ይህን መረጃም like ና share እያደረጋችሁ በርካቶች ጋር እንዲደርስ እንዲማሩበት እንድታደርጉ በክብር እየጠየኩ በቀጥታ ወደ ሀሳባችን እንግባ። በመጀመሪያ ይሄንን ውህድ ለማዘጋጀት አራት ነገሮች ያስፈልጉናል። የመጀመሪያው የቀረፋ ዱቄት ወይንም ቀረፋ ነው። እንግዲህ ቀረፋ ታዘጋጃላችሁ። ከዛ በኋላ ሎሚ ይኖራችኋል። እንደዚሁም የ apple አቼቶ ወይንም ቆምጣጤ apple cider vinegar የምንለው ይኖረናል። እንደዚሁም ውሃ። እነዚህን ነገሮች በመጠቀም ነው ይሄን ውህድ የምናዘጋጀው። እንዴት ነው የምታዘጋጁት? በመጀመሪያ አንድ ብርጭቆ ውሃ ታዘጋጃላችሁ። አንድ ብርጭቆ ውሃ ውስጥ ሩብ የሻይ ማንካ የቀረፋ ዱቄት ትጨምሩበታላችሁ። እንደዚሁም ደግሞ አንድ የሻይ ማንካ የ apple cider vinegar ትጨምሩበታላችሁ። እንደዚሁም 2 የሻይ ማንካ የሎሚ ጭማቂ ወይንም የሎሚ ውሃውን ትጨምሩበታላችሁ። እንግዲህ እነዚህን ነገሮች አንድ ላይ አዋህዳችሁ መጠጣት ነው ማለት ነው። ይሄንን ሁሌ ማድረግ የለባችሁም። ቢያንስ በሳምንት 3 ቀን ይበቃችኋል። አንድ ቀን እየዘለላችሁ አንድ ቀን፣ በሳምንት 3 ቀን ብትወስዱት እጅግ በጣም በርካታ ጥቅም ታገኛላችሁ። ይሄንን ውህድ ልክ እንደዚህ በቀላሉ አዘጋጅተን ብንወስደው ምንድን ነው ጠቀሜታው የሚለውን እንመልከት። የመጀመሪያው ነገር ምንድን ነው? በተለይ በተለይ የኢንሱሊን መጠናችሁን ለማስተካከል ይረዳል። ይሄ በተለይ የስኳር መጠናችሁ እንዲስተካከል ያደርጋል። ለስኳር ህመምተኞች እጅግ በጣም የሚመከር ነው። ምክንያቱም ስኳራችሁ በተለይ በየጊዜው ከፍ ዝቅ እያለ የሚያስቸግራችሁ፣ ስኳራችሁ እየወጣ የሚያስቸግራችሁ ሰዎች በሳምንት 3 ቀን ጠዋት ጠዋት እየተነሳችሁ በባዶ ሆዳችሁ ይሄንን ውህድ አዘጋጅታችሁ ብትወስዱ የኢንሱሊን መጠናችሁን ሰውነታችሁ ላይ በማስተካከል የስኳር መጠናችሁ እንዲስተካከል በማድረግ ይሄ በየጊዜው ከፍ እያለ የሚያስቸግራችሁ ስኳር እንዲስተካከልና ከስኳር ህመም ስጋት እንድትወጡ ይረዳል። ስለዚህ ከዚህ ከስኳር ጋር በተገናኘ፣ ከኢንሱሊን ጋር፣ ከግሉኮስ መጠናችሁ ጋር በተገናኘ ይሄ ውህድ ትልቅ ጠቀሜታን ይሰጣችኋል። ሌላው በዚህ ውህድ ውስጥ በከፍተኛ ሁኔታ ቫይታሚን ሲ እናገኛለን። ይሄ በተለይ በተለይ በሽታ የመከላከል አቅማችሁን ለማሻሻል ይረዳል። እንደዚሁም ደግሞ በየጊዜው አሁን ይሄ ጉንፋን፣ ራስ ምታት፣ የመተንፈሻ አካላት ችግሮች በትናንሽ ተዋሲያን ቫይረሶች፣ ጀርሞች የሚመጡ ህመሞችን ትከላከላላችሁ። ሰውነት ቫይታሚን ሲ በበቂ ሁኔታ የሚያገኝ ከሆነ በሽታ የመከላከል አቅም እየጨመረ ይሄዳል። በሽታ የመከላከል አቅማችሁ ደግሞ ሲጨምር እነዚህ ጥቃቅን ህመሞች በየጊዜው እንዳይከሰትባችሁ ያደርጋል። ስለዚህ ጉንፋንና መሰል ህመሞች በየጊዜው ቶሎ ቶሎ የሚከሰትባችሁ ሰዎች ይሄን ውህድ አዘጋጅታችሁ ብትወስዱ እነዚህን ነገሮች መቅረፍ ትችላላችሁ። የዚህ ውህድ ሌላው አስደናቂ ጥቅም ምንድን ነው? የኮላጅን ምርት ሰውነታችሁ ላይ እንዲጨምር ያደርጋል። እንደሚታወቀው ከዚህ ቀደምም በተለያየ ቪዲዮ ላይ ገልጬላችኋል። ይሄ collagen የምንለው እንግዲህ ለቆዳችን እጅግ በጣም አስፈላጊ ነው። በተለይ በተለይ ከቆዳ ጋር ተያይዞ የሚፈጠሩ ችግሮችን ይቀርፍልናል። አሁን ይሄንን ውህድ ወስዳችሁ ሰውነታችሁ ላይ የ collagen ምርት ከፍ የሚል ከሆነ አንደኛ ነገር ያለ እድሜ የእርጅና ምልክቶች እንዳይከሰትባችሁ ያደርጋል። ይሄ የወጣትነት መልካችሁን ይዛችሁ ለመቆየት ይረዳችኋል። ይሄ የቆዳ መሸብሸብ፣ አለእድሜ የሚከሰቱ በቆዳ ላይ ለውጦችን ያዘገያል። እንደዚሁም ደግሞ እንደ ቡግር ያሉ ችግሮች ካለባችሁ፣ አሁን ቡግር በተደጋጋሚ የሚፈጠርባችሁ፣ ሽፍታ፣ ይሄ በቆዳ ላይ የሚፈጠሩ ነገሮችን ለማስወገድ በከፍተኛ ሁኔታ ይረዳችኋል። የቆዳ ወዝንም ለመጠበቅ ይረዳል። እንግዲህ collagen ምርት ከፍ ሲል ቆዳችሁ አንደኛ የተፈጥሮ color ኡን ይዞ እንዲቆይ ያደርጋል። ወዙን፣ ልስላሴውን፣ ጥንካሬውን ይዞ እንዲቆይ ያደርጋል። እነዚህን ሁሉ ግልጋሎት የሚሰጠን collagen ምርት ነው። ይሄ ደግሞ እንዲጨምር ሰውነት ላይ በደንብ እንዲመረት ይሄ ውህድ ትልቅ አስተዋጽኦ ያደርጋል። ሌላ ደግሞ ምንድነው? Iron ሰውነታችን ላይ በደንብ እንዲኖር ያደርጋል። በነገራችን ላይ ይሄ በቀጥታ ከደም ማነስ ጋር ይያያዛል። እንደሚታወቀው ሰውነታችን የ iron እጥረት በሚኖርበት ጊዜ የቀይ ደም ሴል በከፍተኛ ሁኔታ ስለሚቀንስ በቀላሉ ለደም ማነስ ህመም እንጋለጣለን። ይሄ በተለይ የደም ማነስ ህመም ላለባችሁ ሰዎች ይሄ ጥሩ መፍትሄ ነው። ይሄንን ውህድ እያዘጋጃችሁ ጧት ጧት በባዶ ሆዳችሁ ብትወስዱ ሰውነታችሁ ላይ የ iron ምርት በከፍተኛ ሁኔታ እንዲጨምር ያደርጋል። ያኔ ቀይ የደም ሴል በደንብ ይመረታል። የደም ማነስ ህመማችሁን ጤናማ በሆነ ተፈጥሯዊ መንገድ ለመቅረፍ ያስችላችኋል። ስለዚህ ከዚህ ከ iron ምርት ጋር ተያይዞ ትልቅ አስተዋጽኦ ያደርጋል። የደም ማነስንም እንደዚሁ ለመከላከል ለማስወገድ ይረዳናል ማለት ነው። ሌላው የዚህ ውህድ ጠቀሜታ ምንድን ነው? የሐሞት ጠጠር፣ የኩላሊት ጠጠር እንደዚህ አይነት ነገሮችን አንደኛ ነገር አስቀድሞ ለመከላከል ይረዳል። ሁለተኛ ነገር ደግሞ ከተከሰተባችሁ ሰባብሮ በሽንት መልክ ለማስወገድ ይረዳናል። እንግዲህ ሲጀመር ይሄንን ውህድ የምትወስዱ ከሆነ ለሐሞት ጠጠርና ለኩላሊት ጠጠር እንዳትጋለጡ የመከላከል ስራን ትሰራላችሁ። ደግሞ የኩላሊት ጠጠር ከተፈጠረባችሁ፣ የሐሞት ጠጠር ከተፈጠረባችሁ ይሄንን ውህድ በነገርኳችሁ መንገድ አዘጋጅታችሁ በሳምንት 3 ቀን ጧት ጧት በባዶ ሆዳችሁ ብትወስዱ የተፈጠረባችሁ የሐሞት የኩላሊት ጠጠሮች እየተሰባበረ በሽንት መልክ እንዲወገድ የማድረግ ስራን ይሰራል። ስለዚህ ከጠጠር ጋር በተያያዘም እንደዚሁ ትልቅ አስተዋጽኦ አለው። ሌላው ክብደት ለመቀነስ ይረዳል። እንግዲህ ይሄ በተለይ በተለይ አላስፈላጊ የስብ ክምችትን ከሰውነት ላይ የማቅለጥ የማቃጠል አቅሙ በጣም ከፍተኛ ነው። ይሄ ክብደታችሁ ከፍ ያለባችሁ፣ ክብደትን ማስተካከል የምትፈልጉ፣ ቦርጭ ያለባችሁ፣ ውፍረት፣ ይሄ የስብ ክምችት ሰውነታችሁ ላይ ያለባችሁ ሰዎች ይሄንን ውህድ ብትወስዱ፣ ይሄን ብቻ ሳይሆን ታዲያ ተጨማሪ አሁን ለምሳሌ የአካል ብቃት እንቅስቃሴ እያደረጋችሁ አመጋገብን እያስተካከላችሁ ይሄንን ውህድ ደግሞ ብትወስዱ በጣም በአጭር ጊዜ ቦርጭን ለማጥፋት ክብደትን ለመቀነስ ይረዳችኋል ማለት ነው። ይሄ ሰውነት ላይ የተከማቸ ስብን ለማቅለጥ ይረዳናል። ስለዚህ እነዚህን ሁሉ ጠቀሜታ የሚሰጠን ይሄ ውህድ ነው። እንደነገርኳችሁ ቀረፋ፣ የአፕላቼቶ፣ ሎሚና ውሃን በአንድ ብርጭቆ ውሃ ውስጥ በነገርኳችሁ መንገድ አሁን አንድ ብርጭቆ ውሃ ውስጥ ሩብ የሻይ ማንካ ቀረፋ ዱቄት፣ እንደዚሁም አንድ የሻይ ማንካ የአፕላቼቶ፣ 2 የሻይ ማንካ ሎሚን ጨምራችሁ በሳምንት 3 ቀን ጠዋት በባዶ ሆድ በመውሰድ እነዚህን ጠቀሜታዎች ማግኘት ትችላላችሁ ማለት ነው። ዶክተር ዮናስ ነበርኩ። ይህን ሀሳብ like ና share በማድረግ ለሌሎችም አጋሯቸው። ለቤት አዲስ የሆናችሁም ቻናሌን subscribe በማድረግ ቤተሰብ ሁኑ። የዛሬን በዚሁ አበቃው። በቀጣይ ቀን በአዲስ ሀሳብ ዳግም የምንገናኝ ይሆናል። እስከዛው በያላችሁበት መልካም ጊዜ።